ሴቶችን የሚያስደስታቸው ሶስት የወሲብ አይነቶች ወይም ደግሞ ሶስት የ position አይነቶች ምን ምንድን ናቸው የሚለውን ዛሬ እነግራችኋለሁ። በተለይ ብልቴ ትንሽ ነው ብላችሁ ለምትሳቀቁ ወንዶች ይሄ ቪዲዮ ይጠቅማችኋል። እየተሳቀቃችሁ ብዙ ፍቅረኛችሁን ያጣችሁ፣ በሴት ልጅ ደስተኛ መሆን ያልቻላችሁ፣ ሚስቴን እንዴት ላርካት፣ ሚስቴን እንዴት ደስተኛ ላድርጋት ምናምን እያላችሁ የምትጎዱ ወንዶች፣ በነገራችን ላይ ሴት ልጅ ስለማትናገር፣ ካፏ ማውጣት ስለማትችል ብዙ ሴቶች አይናገሩ። ቢናገሩ ለምሳሌ ፍቅረኛቸው ጋር ግንኙነት እያደረጉ በዚህኛው position ግንኙነት መፈጸም ፈልጋለሁ ብትለው ምን ሊላት ይችላል? ባለጌ ሊላት ይችላል በሚል ፍራቻ እሷም ትፈራለች። አላደግንበትም። በባህላችን እንደዚህ አይነት ነገሮች ስለ ወሲብ በጣም ነውር፣ በጣም በድብቅ የሚወራ፣ ማታ የምናደርገውን ወይም ደግሞ ቀንም ሊሆን ይችላል አልጋ ላይ የምናደርገውን ነገር ግን ደግሞ ማውራት የምንፈራ ሰዎች ነን። ከጓደኞቻችን ጋር እንኳን ይሄን ነገር ማውራት አንችልም፣ እንፈራለን። አላደግንበትም፣ አልኖርንበትም። ስለዚህ position መምረጥ እየፈለገች ግን ደግሞ እሱን ይከፋዋል ወይም ደግሞ ሊናገረኝ ይችላል፣ ሊሰድበኝ ይችላል፣ ባለጌ ልባል እችላለሁ እያለች የምትፈልገው የሆነ position እያለ እሱ በሚፈልገው ታደርግና ሳያስደስታት ይቀራል። ግን ደግሞ ማድረግ የሚፈልጉት በተለይ ለሀበሻ ሴት የሚሆን ነው ይሄ position። እንዲሁም ደግሞ ወንዱም ቢሆን አልረዳኝ አለ፣ በቃ ፋራ ፈሪ ብላ እንደዚህ አይል፣ በቃ እሱ በሚፈልገው በቃ ሁሌ የተለመደ ነገር፣ ሁሌ የተመሳሳይ ነገር የሚሉ ሴቶች አሉ። እኔ በዙሪያዬ በጣም ብዙ ሴቶች አውቃለሁ በዚህ አይነት ጉዳይ ከባላቸው ጋር የሚፋቱ፣ ሳይነግሩት፣ ነግረውት እንዳይመስላችሁ፣ ሳይነግሩት በቃ አይ እንደዚህ እንደዚህ ነው፣ በቃ ሰበብ ይፈልጋሉ፣ መጣያ ሰበብ ይተውታል። ለምን እሱ ብልቱ ትንሽ ነው ምናምን ነገር እንደዚህ ነው የህፃን መስል ምናምን፣ ግን አይደለም፣ ውሸት ነው። እንደዛ ስለሆነ አይደለም። ትንሽም ሆነ ምንም ሆነ ምንም ሆነ ማስደሰት ይችላል ሴት ልጅ። ግን እንዴት ነው ማስደሰት የሚችለው? Position መምረጥ አለበት። በየትኛው position ማድረግ አለብኝ የሚለውን ነገር በደንብ ማወቅና በደንብ ተግባራዊ ማድረግ ይኖርበታል። ለዚህ ነው ብዙ ጊዜ ብዙ ወንዶች በፍቅር ህይወታቸው ስኬታማ የማይሆኑት፣ ተጥለው የሚሄዱት፣ የሚናቁት፣ ክብር የሌላቸው፣ ይሄ እንደዚህ በሴቶች አንተ እንትን አንተ እንትን፣ even እኔ በጣም ማውቃቸው ሰዎች አሉ፣ እስከ ስድብ አንተ ወሸላ እየተባለ እስከሚሰደብ ድረስ የደረሰ ወንድ አውቃለሁ። ለምንድን ነው ይሄ? ትንሽ ስለሆነ ምናምን ምናምን አይደለም። ግን ምንድን ነው ምክንያቱ? Position ካለማወቅ፣ እንዴት አድርጌ ላረካት እችላለሁ የሚል ነገር ካለማወቅ የተነሳ ነው ቤታቸው፣ ትዳራቸው፣ ፍቅራቸው የሚፈርሰው። ዛሬ በዚህ ቪዲዮም ሴቶችን የሚያስደስታቸውን ሶስት የ position አይነቶች እነግራችኋለሁ። ለሳቢሳ ሚዲያ አዲስ ከሆናችሁ subscribe አድርጉ። ሀሳብ አስተያየታችሁንም comment ላይ ይጻፉልኝ። እንዲሰራላችሁ የምትፈልጉት ሀሳብ ካለም ጻፉ። አብራችሁን ቆዩ። አንደኛውና የመጀመሪያው position ሴቷ በጎን ተኝታ ነው። ይህ የወሲብ አይነት ፊት ለፊት እየተያያችሁ የምትፈጽሙት የወሲብ አይነት ነው። በተለይ ፊት ለፊት በምትተያዩ ሰዓት የአይን ለአይን መተያየት፣ መሳሳብ፣ ማውራት፣ መተሻሸት፣ መተቃቀፍ፣ ሰውነት ለሰውነት በደንብ የመነካካት፣ ለምሳሌ አንተ ጡቷን የመንካት እድል ታገኛለህ። እሷም እንዲሁ በተመሳሳይ ፊት ለፊት ናችሁ። Just ፊት ለፊት ስትሆኑ ምናልባት ልታወሩም ትችላላችሁ። በደንብ እንትን ትላላችሁ፣ ትገላለጻላችሁ። ስሜታችሁን፣ ሀሳባችሁን በደንብ እየተገላለጻችሁ የምታደርጉት የወሲብ አይነት ነው። ሴቷ አንድ እግሯን ማንሳት ይኖርባታል። አንድ እግሯን ታነሳልሃለች። በጎን ፊት ለፊት በቃ የፊት ለፊት አይን ላይን ግንኙነት ይኖራቸዋል። ብዙ ጥቅም አለው። አንዱ ጥቅም ወሲብ ላይ ደካማ የሆኑ ወንዶች የሚጠቀሙት ነው። ወሲብ ላይ ደካማ የሆኑ ማለት ለእነዚህ ወንዶች ብዙ ጉልበት አያስወጣም። ወሲብ ላይ ደካማ ለሆኑ ወንዶች ብዙ ብዙ ያን ያክል ጉልበት ስለማያስወጣቸው እሷን በቀላል ዘዴ ማስደሰት፣ እሷን በቀላል ዘዴ ማርካት ይችላሉ፣ ደስተኛ ማድረግ ይችላሉ። ስለዚህ ይህ በጣም ተመራጭ ዘዴ ነው፣ ጉልበት ስለማያስወጣ። ሌላው ጥቅሙ ደግሞ የወንዶች ብልት ትንሽ ከሆነ በዚህኛው ዘዴ ብልቱ ወደ ሴቷ ብልት ጠልቆ እንዲገባ ያደርገዋል። አያችሁ፣ ቅድም ብያችሁ ነበር መጀመሪያ ሀሳቤ ላይ ትንሽ ነው ብልቴ ትንሽ ስለሆነ ሴት ማርካት አልቻልኩም፣ ትንሹ ብልቱ ትንሽ ስለሆነ ሊያረካኝ አልቻለም የሚሉ ሴቶች መልሱ ይሄ ነው፣ ቀላል ነው። በዚህ የ position አይነት ጠልቆ የወንዱ ብልት ወደ ሴቷ ብልት ጠልቆ እንዲገባ ያደርገዋል እና ትረካለች። ሶስተኛው ጥቅም ደግሞ የሴቷን ብልት ጠባብ እንዲሆን ያደርገዋል። ይህ አይን ለአይን የመታየት እድልን ይፈጥራል። አያችሁ፣ የሴቷን ብልት ጠባብ እንዲሆን ይረዳል። ከዛ ከሴቷ ብልት ጠባብ መሆንነት ሲቀጥል ደግሞ የእሱን ብልት ትንሽ ቢሆን እሷን በደንብ ለማርካት፣ በደንብ ወደ ውስጥ ወደ እሷ ብልት ጠልቆ ለመግባት ይረዳዋል። ስለዚህ በደንብ እንድትረካ፣ በደንብ ደስተኛ እንድትሆን ያደርጋታል። ሁለተኛው ደግሞ ሴቷ በጀርባዋ ተኝታ ሁለት እግሮቿን የወንዱ ትከሻ ላይ አድርጋ፣ ይህ የተለመደው ይሄ የወሲብ አይነት የተለመደ ነው። ግን እንዴት ነው የተለመደ ብትሉ ሴቷ በጀርባዋ ትተኛለች፣ just ወንዱ ከላይ ሆኖ። ግን ደግሞ ይሄኛው ሴቷ በጀርባዋ ተኝታ ሁለት እግሮቿን እሱ ትከሻ ላይ አድርጋ በምትፈጽም ሰዓት እሷን በጣም የመርካት፣ የእሱን ብልት ወደ ሴቷ ብልት ጠልቆ እንዲገባ ያደርገዋል። የሴቷንም ብልት ጠበብ ያደርግለታል። ይህ position ሴቷ ቶሎ በቶሎ በፍጥነት እንድትረካ ያደርጋታል። እሱም ብልቱ አጭር ከሆነ or ደግሞ ትንሽ ከሆነ ወይም ደግሞ በተለያየ case የወንድ ልጅ ብልት በተለያየ case በምናምን በጣም በብዙ ነገር case የተለያየ case ትንሽ ሊሆን ይችላል። የሴትን ብልት ደግሞ በተለያየ ምክንያት በመውለድ ብቻ ብዙ አይነት ተፈጥሯዊ ነገር የሚኖረዋል። በመውለድ በተለያየ ምክንያቶች ሰፊ ከሆነ ይሄኛው ግን እንዲጠብ ጠባብ እንዲሆን ያደርገዋል። ስለዚህ እሷም በደንብ ትረካለች፣ እሱም የመርካት እድሉ በጣም ሰፊ ነው። እሷ የምትደሰትበት ይሄ የ position አይነት ሴቷን ደስተኛ የሚያደርግበት። ልብ ብላችሁ እዚጋ መስማት ያለባችሁ መጀመሪያ ላይም ሴቷ በጎኗ ተኝታ፣ ከዛ ሲቀጥል ሁለተኛው ሴቷ በጀርባ ተኝታ፣ ይሄ ሁለቱም የወሲብ አይነት ለሀበሻ ሴቶች የሚሰራ ነው። በደንብ ይሰራል ለሀበሻ ሴቶች። I don't know ለፈረንጅ ወይም ደግሞ ለውጭ ሀገር ሴቶች ሊሰራ ይችላል፣ ላይሰራም ይችላል። እንግዲህ እነሱ የራሳቸው የሆነ እንትን አላቸው። ከኛ ከሀበሾች በጣም ለየት ያለ የወሲብ አጠቃቀም ምናምን ነገር አላቸው። ግን ለእኛ ለሀበሻ ሴቶች ደግሞ more ይሄ በጣም የተለየውና በጣም አሪፉ ለወንድ ልጅም ደካማ ወንድ ለሆነ ወይም ደግሞ ብልቱ ትንሽ ለሆነ ወንድ፣ በወሲብ ብዙም ጉልበት ለሌለው ወንድ የሚያስደስታት፣ እሷን እንዳትለየው፣ ፍቅረኛው እንዳትሄድበት፣ ሚስቱ እንዳትሄድበት የሚያደርግ የወሲብ አይነት ነው። ሶስተኛውና የመጨረሻው የፍንድድ የምንለው ወይም ሴቷ አጎንብሳ የሚደረግ የወሲብ አይነት ነው። ይህ የወሲብ አይነት አጭር ብልት ያላቸው ወንዶች ሴቷን ቶሎ ለማርካት ጥሩ ምርጫ ነው። እጅግ በጣም ጥሩ ምርጫ። ቶሎ ወደ ማህፀኗ ወይም ደግሞ ወደ ብልቷ የመግባት እድል ይኖረዋል። የእሷ ብልት ወደ ውጭ ይመጣል። እንዴት ነው? ስታጎነብስ or በጉልበቷ ተንበርክካ ይሄ ደረቷን አልጋ ላይ ምናምን ነገር አሳርፋ ተኝታ ሲሆን የእሷ ብልት ወደ ውጭ መውጣት፣ የእሱ ብልት ደግሞ በደንብ ወደ ውስጥ የመግባት ወደ እሷ ብልት ስለሚኖረው በጣም ቶሎ ለማርካት እሷንም፣ ከዛ ደግሞ አጭር ብልት ላላቸው ወንዶች ከፍቅረኛቸው ጋር ያለመለያየታቸው ምክንያት ይሄ ይሆናል position መምረጣቸው። የሴት ልጅ ማህፀን ወደ ውጭ ይወጣል እንዳልኳችሁ፣ ሴቷን በትንሽና በአጭር ብልት ከፍተኛ እርካታ ውስጥ ትገባለች። ግን እዚህ ጋር ማድረግ ያለባችሁ ነገር ምንድን ነው? የወንድ ብልት አጭር ከሆነ ሴቷ እግሯን ብታጠበው ወይም ደግሞ እግርና እግሯን ብትገጥመው ይመከራል። ግን ደግሞ የወንዱ ብልት በጣም ትልቅ ከሆነና ሊጎዳት አይነት የሚችል ከሆነ፣ ምክንያቱም በጣም ከፍተኛ ከሆነ የወንድ ልጅ ብልት ማህፀኗን፣ የሴት ልጅ ማህፀን ሊጎዳ የሚችልበት እድል ሰፊ ነው። ስለዚህ እንደዛ የሚሆን ከሆነ ሴቷ እግሯን ከፈት አድርጋ ብታደርገው የተሻለ ምርጫ አለው፣ የተሻለ አማራጭ ነው። ግን እነዚህ ወሲብ አይነቶች ደግሞ አጭር ብልት ስላለው ወንድ ለምናምን ስላልኳችሁ ብቻ እነዚህ ደካማ ለሆኑ ወንዶች ብቻ አይደለም። ይሄ ለየትኛውም ወንድ ይመረጣል። ግን ለየትኛውም ወንድ ሲሆን ደግሞ እንዳልኳችሁ ይሄ ሶስተኛው ላይ አጎንብሳ የሚደረገው ላይ የወንድ ልጅ ብልት ትልቅ ከሆነ የሴቷን ማህፀን ሊጎዳት በተለያየ መንገድ ሊጎዳት ስለሚችል እግሯን ከፈት ብታደርግ የተሻለና የተሻለ አማራጭ የሆነ ዘዴ ነው። እኔ ከዚህ በፊት አንድ ገጠመኝ ልንገራችሁ። አንዲት ልጅ ሐኪም ቤት ድረስ እስከ መተኛት የደረሰችበት አጋጣሚ አለ። I don't know በዚህኛው position አድርጋ ይሁን ወይ የሆነ ነገር አድርጋ ይሁን ብቻ የወንዱ ልጅ ብልትና የእሷ ብልት ካለመመጣጠኑ የተነሳ ግን እነዚህ ሰዎች ተለያዩ። መጨረሻ ይሄ የሆነበትም case አላወቁም። Position መምረጥ አቅቷቸው በየትኛው እናድርግ የሚለውን ነገር ግንኙነት ያለመምረጥ ያለማወቅ ነው እንጂ አብረው መኖር ይችሉ ነበር። እና ታማ እንደዚህ ማህፀኗ ምናምን አይነት ነገር ወጥቶ በጣም ጎድቷት ይሄ የሆነበት የሆነ እሱ ትልቅ ስለሆነ ነው ብልቱ ምናምን በሚል ተለያይተዋል። ግን ይህን ነገር መተውና ማጥበብ ማስፋት ይችሉ ነበረ። ቢስማሙ፣ ቢነጋገሩ፣ እውቀት ቢኖራቸው፣ ባይተፋፈሩ፣ ቢነጋገሩ position ኦችን ማስተካከል መቀየር ይችሉና አብረው መዝለቅ ይችሉ ነበረ። ስለዚህ እናንተም position ባለማወቅ የእሱ ብልት ትልቅ ስለሆነ or ትንሽ ስለሆነ መለየት አትችሉም። አብራችሁ መኖርና ማስተካከል position ምርጫ ማድረግ ይኖርባችኋል። ውድ የሳቢሳ ቤተሰቦች፣ የዛሬው ፕሮግራም ይህን ይመስል ነበረ። ለሳቢሳ ሚዲያ አዲስ ከሆናችሁ subscribe አድርጉ። ሀሳብ አስተያየታችሁንም comment ላይ ጻፉልኝ። እንዲሰራላችሁ የምትፈልጉት ሀሳብ ካለም አጋሩኝ። መልካም ጊዜ ይሆንላችሁ።